አንድ ቦታ ላይ ሙስሊሞችም ሰዓታቸው ሲደርስ ይሰግዱበታል። ሙስሊም ያልሆኑት ደግሞ ሰዓታቸው ሲደርስ መጥተው አምልኮ ይፈጽማሉ። ሌላም ደግሞ አይሁዶች ሲመጡ ክርስቲያኖችም ሲመጡ በየተራ ይጠቀሙበታል ይህንን ቦታ። እዚህ ቦታ ላይ ተገኝቶ ሶላት መስገድ፣ የጁምዓ ኹጥባ ማድረግ፣ አጠቃላይ ዒባዳ ማድረግ እንዴት ይታያል? በኪራይ ሊሆን ይችላል ይህም ይደረግ። አሻንጉሊት ወይም ስዕል ባለው ልብስ መስገድ ይቻላል ወይ? አንድ ወንድሜ አተሕያቱ ወይም ተሸሁድ በደንብ አልገባኝ ያለ፣ በአተሕያቱ ቦታ ፋቲሓን ቅራ አሉኝ፣ ይህ እንዴት ይታያል ይላል። እና ምንድን ነው ይህ ነገር? በባል ግፊት እርግዝናን ያስወረደች ሴት በምን መልኩ አላህ ሊምራት ይችላል? እንደው በጸጸት ልሞት ነው ትላለች። የአንድ ሰው ለምሳሌ የሆነ አጅሩ የማይቋረጥ ሰደቃ ጃሪያ ኸይር ሰርቶ ኩፍር በመሃል ተከሰተበት። ከዛ በኋላ ተመልሶ ወደ እስልምና ሲገባ ያ ሰደቃ ጃሪያ ይቀጥላል ወይስ አይቀጥልም ይላል። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው ጠይቁ ፕሮግራማችን እንደተለመደው ወደ እናንተ መድረሱን አሁን ይጀምራል። ከፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላህ።
አማን ናችሁ?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ዛሬም የተለያዩ ጥያቄዎች አሉ ኢንሻአላህ ለማቅረብ እሞክራለሁ። ወደ መጀመሪያው ጥያቄ ስናልፍ በ0924 መጨረሻው 06 የተላከልን ጥያቄ ነው። ምንድነው የሚለው? ሰላም አለይኩም። አንድ ቦታ ላይ ሙስሊሞችም ሰዓታቸው ሲደርስ ይሰግዱበታል። ሙስሊም ያልሆኑት ደግሞ ሰዓታቸው ሲደርስ መጥተው አምልኮ ይፈጽማሉ። ሌላም ደግሞ አይሁዶች ሲመጡ ክርስቲያኖችም ሲመጡ በየተራ ይጠቀሙበታል ይህንን ቦታ። እዚህ ቦታ ላይ ተገኝቶ ሶላት መስገድ፣ የጁምዓ ኹጥባ ማድረግ፣ አጠቃላይ ዒባዳ ማድረግ እንዴት ይታያል? በኪራይ ሊሆን ይችላል ይህም የሚደረገው።
ብስሚላህ ራሕማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ አማ በዕዱ ፈአስአሉላህ ተዓላ አን የጅዐለ ንያቲና ኻሊሰተን ሊወጅሂሂል ከሪም ወአን ዩቀዊ ለና አልሐቅ ወአን ዩወፊቀና ሊማ ዩሒቡሁ ወየርዳህ። ይሄ ጥያቄ ምናልባት ውጭ ሀገር የሚኖሩ ሰዎች የሚጠይቁት አይነት ጥያቄ ነው። እኛ ሀገር እንኳን ይህ ነገር አልተለመደም እና አላሁ አዕለም ወደፊት ምን አይነት ነገር ይፈጠራል የሚለውን የምናየው ይሆናል። ግን እስካሁን ባለንበት አንዳንድ መድረኮች ወይም ደግሞ አዳራሾችን የተለያዩ የእምነት ተቋማት ወይም ደግሞ የተለያዩ የእምነት ተከታዮች የሆነ ዝግጅት ሊያዘጋጁበት ሊከራዩ ይችላሉ። አሁን እንደምናስተውለው ማለት ነው። አንዳንዴ ደግሞ ለምሳሌ አብዮት አደባባይ ብንመለከት ከዛ በኋላ መስቀል አደባባይ ብለው የሚጠሩትን እዛ ቦታ ላይ ኢፍጣርም ይደረግበት አይተናል። ዒድም ሲመጣ ይሰገድበታል እዛው ድረስ ስለሚቀጥል። ከዛ ደግሞ ሌሎች ደግሞ እምነት ተከታዮች ደግሞ እዛ ቦታ ላይ የተለያየ አይነት የእምነታቸውን ኩፍራዊ የሆኑ በዓሎችንም ደግሞ ያከብሩበታል ወይም እነሱ አምልኮ የሚሉትን ተግባር ይፈጽሙበታል። እንዲህ አይነት ቦታ የኛ ሚልካችን ስላልሆነ የጋራ መጠቀሚያ ስለሆነ እንደ ሙስሊም በምንፈልገው ሰዓት መጠቀማችን ችግር የለውም። ነገር ግን የጋራ አንድ የእምነት ቦታ ይኖረን ተብሎ ግን ኩፍርና ኢማን አንድ ቦታ ላይ የእምነት ቦታ ብለው መመስረት ግን አይሆንም። ዛሬ አዲስ መጥቶ ኢብራሂምያ የሚል ሃይማኖት አብርሃማውያን በሚል ሙስሊሞችን፣ የሁዶችን፣ ነሷራዎችን አንድ ላይ ሰብስቦ በአንድ ላይ አንድ ዲን አይነት ነገር መስርተው ያው ምንም እንኳን የራሳቸው መመሪያዎች አሏቸው ቢባልም ቤተ እምነታቸው አንድ ሆኖ በቃ አንድነት እንዲመሰረቱ የሚባለው ይሄ ውድቅና ባጢል ነገር ነው። እንዲህ አይነት ቦታን ለመስራት ሙስሊሞቹ ማገዝም ሆነ እዚህ ላይ ሙሻረካ ማድረግ አይችሉም። ለምን? ኩፍራዊ ተግባር እንደሚሰራበት ስለሚያውቁ። ምናልባት ውጭ ሀገር ያሉ ሰዎች ዒባዳ ለመፈጸም መስጂድ ሰርተው መገንባትና እዛ ቦታ ላይ ጁሙዓም ሆነ ሌሎችን ሰላቶች መስገድ ሊከብዳቸው ስለሚችል የሀገሪቱ ሕግ ሊሆን ይችላል፣ ጭቆናው ሊሆን ይችላል፣ አናሳነታቸው ሊሆን ይችላል። የሆነ አዳራሽ እየተከራዩ ጀማዓ ሊሰግዱ ይችላሉ። አንዳንድ መዛሂቦች መስጂድ መሆኑን ሸርጥ ስለማያደርጉት የሆነ ቦታ ላይ ሰብሰብ ብለው ጁሙዓ ሊሰግዱ ይችላሉ። ያው ከፊል ዑለማዎች ጁሙዓ የሚሰገደው አልመስጂዱል ጃሚዕ ውስጥ ነው ይላሉ። ይህን ቅድመ ሁኔታ ያስቀምጣሉ። ምንም አይነት ቦታ ጁሙዓን መስገድ አይሆንም። ሐታ መስጂድ ሆኖ እንኳን ጃሚዕ ካልሆነ ጁሙዓ አይሰገድበትም ነው የሚሉት። ከፊሎቹ ቀዲም መሆን አለበት እንዲህ እንዲህ ብለው የሚያስቀምጡ ሸርጥ አለ፣ ማሊክያዎችም ሌሎችም እና ሌሎች ደግሞ እዚህ ድረስም ማያጠብቁት አለ። ዋናው ብቻ የጁሙዓ ሰው ብቻ ይሰባሰብና አንድ ላይ ይስገዱ እንጂ ሜዳ ላይም ቢሰግዱ የሆነ ሰው ቤት ግቢ ውስጥ ቢሰግዱ አዳራሽም ቢሰግዱ ችግር የለውም። ዋናው ጁሙዓ መስራታቸው ነው የሚል ነገር አለና ሙጠሮች ሆነው ተቸግረው ያንን ቦታ እየተከራዩ ይሰግዱበታል፣ ሰግደው ይሄዳሉ። አከራዮቹ ደግሞ ምናልባት ነሳራዎች፣ ካፊሮች ሊሆኑ ይችላሉና ሌሎች እምነት ተከታዮች ደግሞ እየመጡ ኪራይ ስጡ ይሏቸዋል። የአንድ ቀን ኪራይ፣ የሁለት ቀን፣ የሳምንት ሊከራዩቸው ይችላሉ። ያከራዩቸዋል። እንደዚያው ለኩፍራዊ ተግባር ይገለገሉበታል። ሙስሊሞቹን ይህንን ከማድረግ የሚከለክላቸው ነገር አይኖርም። ይሄ ቦታ ኩፍር ተሰርቶበታልና እናንተ መጥታችሁ ዒባዳ ማድረግ አይቻልም፣ ልክ ከኒሳ ሄዳችሁ አምልኮ እንደመፈጸም ነው አይባሉ። ለምን? ይሄ ቋሚ የእምነት ቦታ ቤተክርስቲያን ተብሎ የተገነባ ወይም ዳይር ተብሎ የተገነባ ወይም የመሳሰለው ሳይሆን ሰዎች ለተለያየ አገልግሎት የከፈቱት አዳራሽ ነው። አንዳንዴ ፈሳዱን ሊሰራበት ይችላል። ነገሩ ኩፍር አሸድ ከሌላው ከሙዚቃው ከኸምሩ ከምኑ ከምኑ ይብሳል ኩፍር የሚባለው ነገርና ያንን ቦታ እኛ ግን በፈለግነው ቁጥር እየተከራየን ሰብስበን ሰግደንበት ምንበተን ቢሆን እንደ ሸሪዓም የሚከለክል ነገር የለም ነው ባጭሩ።
የሌላ እምነት አምልኮ ትገነባል። ለምሳሌ ቤተክርስቲያን ሊሆን ይችላል፣ ወይም ይሄ church የሚባለው ነገር የማይፈቀደው እዛው ውስጥ ገብቶ ማለቱ ነው ወይስ ግቢው ውስጥ መግባት ነው የማይፈቀደው ዶክተር?
ያው በመሄድና መግባት በሚባለው ደረጃ መግባቱ ክልክል ነው አይባልም። አንዳንዴ ሙጠር ሆኖ ሊሰግድ ግድ ሆኖበት በሆነ አጋጣሚ እዛ ውስጥ ሊገባ ይችላል። ለምሳሌ አንዳንድ አካባቢዎች ላይ ከብሔር ጋር በተያያዙ ግጭቶች ሰዎች ሊሰደዱ ይችሉና ተሰደው ሌላ መጠለያ ያጡና ከኒሳ ውስጥ ቤተክርስቲያን ግቢ ውስጥ ወይም church የሚባለው ግቢ ውስጥ ሊጠለሉ ይችላሉ ሙስሊሞች ሆነው። ወቅቱ ለዓስር፣ ወቅቱ ዙሁር፣ የሰላት ወቅት ይደርሳል፣ ይገባል፣ መስገድ አለባቸው እና ክልክል ነው የሚሉት ዑለማዎች ተማሲሎች ባሉበት እዛ ቦታ ላይ መስገዱ ከራህነት ስላለው ተዋብ ያሳጣልና እዛ ጋር መስገዱ ነው ክልክል ነው የሚሉት ወይም ከራህ አለው የሚሉት እንጂ ኢጥራር የሚኮንበት ሁኔታ ስላለ መቼም ሰው ዝም ብሎ ምንም አይነት አስገዳጅ ነገር ሳይኖር ወደዛ አይገባም። አስገዳጅ የሆኑ ነገሮች ይኖራሉ። ጦርነት ላይ ሰዎች ሸሽተው መጠለያ ሲያጡ ምናልባት ሰዎች ደፍረው ገብተው አይነኩንም በሚል ምናልባት ከእምነት ጋር የሚያያዝም ነገር ሊሆን ይችላል። አይ እዚህ ከገባን ከተጠለለን አይነኩንም ብለው እዛ ቢጠለሉ የሰላት ወቅት ሲደርስ ቢሰግዱ ክልክልነት የለውም።
መርሐባ። ስለዚህ ከሙስሊም ካልሆነ ሰው ቤት ገብቶ መስገድም ያው ችግር የለውም።
ምንም ችግር የለውም። ባይሆን ይሄ ተማሲል ያለበት ብዙ ጊዜ ነሳራዎች ቤት ስንገባ ምስሎችን ይሰቅላሉ፣ የማርያም ምናምን ምናምን እያሉና እነዚያ ያሉበት ክፍል ሳይሆን ሌላ ክፍል መስገድ ወይም ደግሞ የቅብላ አቅጣጫችን ላይ ያ ምስል የሌለበት ቦታ በምንሰግድበት አቅጣጫ ላይ ያ ምስል በሌለበት አቅጣጫ ያው አቅጣጫችንን የቅብላ አቅጣጫ ነው አንቀይርም ማለት እሱ በሌለበት ቦታ በኩል ሄደን እንሰግዳለን።
መርሐባ። ሌላኛው ጥያቄ ምንድን ነው? አሻንጉሊት ወይም ስዕል ባለው ልብስ መስገድ ይቻላል ወይ?
ይቻላል ወይ የሚለው ከፊል ዑለማዎች ይከለክሉታል። ክልክል ሑርማ ብቻ ሳይሆን ከራህም አብሮ ስለሚገባ ምስሉ ተዋብን ያሳጣልና እንደዚያ የሰው ያው የሰው ምስል የእንስሳ በህይወት የሚኖሩ ነገሮች የነሱን ምስል ያለበት ልብስ ወይም በጨርቅ ነገር የተሰፋ ሊሆን ይችላል፣ ወይም በክር ነገር የተሰፋ ሊሆን ይችላል፣ አሊያም ረስመን በ print ላይ የታተመ ሊሆን ይችላል። ያንን كما يقول بعض العلماء ولو كان على غير هيئة يعيش فيها፣ ይሄ ያለበት ሀይአ የማይኖርበት እንኳን ቢሆን፣ ለምሳሌ ከዚህ በላይ የሆነ የተጎመደ የሰው ምስል ቢሆን በዚህ ሁኔታ ሰውየው በሀያት አይኖርበትም። ራሱ ሰውየው ቢባል በህይወት የሚኖርበት ነገር አይደለም። ግማሽ ነገር ቢሆን ያ በዚህ በግማሽ ነገር ይኖራል ተብሎ አይባልም። መቼም እግሮቹን ተቆርጦ ሊኖር ይችላል ሰው ማለት፣ ነገር ግን ይሄ ግማሽ ተቆርጦ ግን የሚባለው ነገር ስለማይሆን ማለት ነው። ሐታ በዚህ ሀይአ እንኳን ቢሆን ለብሶ መስገድ የለበትም ነው የሚሉት። ምስል ሙሉ ምስል አለ፣ ከኛ የቁም ፎቶና ጉርድ ፎቶ ምናምን እንደምንለው በሚኖርበትም ሸክል ይሁን በማይኖርበትም ቢሆን ያንን ለብሶ መስገድ የለበትም፣ ሰዋብ ላይ ተጽዕኖ ስለሚያሳድር ይላሉ።
በ0911 መጨረሻው 57 መጨረሻው 72 የመጣልን ጥያቄ፣ ሰላም አለይኩም እንዴት ናችሁ? ጥያቄ የአንድ ወንድሜ አተሕያቱ ወይም ተሸሁድ በደንብ አልገባኝ ያለ፣ በአተሕያቱ ቦታ ፋቲሓን ቅራ አሉኝ፣ ይህ እንዴት ይታያል ይላል እና ምንድን ነው ይህ ነገር?
በአተሕያቱ ቦታ ፋቲሓ አይቀራም። አተሕያቱ ራሱን የቻለ ዚክር ነው። ፋቲሓ ራሱን የቻለ ቂራአ ነው። ያኒ ዑለማዎች በማይችል ሰው ላይ በምን መልኩ መስገድ ይችላል የሚለውን ከአንደኛው መዝሀብ ላይ እንደው ጠበቅ ያለ ነገር ቢኖር እንኳን ወደ ሌላኛው መዝሀብ ቀለል ወደሚለው መዝሀብ መልስ እየሰጡት ከዚያ መልስ እየሰጡት ወደዚያ እየወሰዱት እስኪማር ድረስ እስኪለማመድ ድረስ ጊዜ ፋታ ይሰጠዋል። ግን ሶላቱን አይተውም። ባይሆን እንዲህ አይነት ችግር ያለበት ሰው ሙሉ ለሙሉ ማለት የማይችል ሰው በየትኛውም መልኩ ማለት የከበደው ሰው አንዳንድ መዛሂቦች ለምሳሌ ከመዝሀቢ ማሊክ ተሸሁድን መቅራት ሩክን አይደለም ሱና ነው ብለው የሚወስዱ አሉና ስለዚህ በዚህኛው እንዲወስድ ይደረጋል። ይህንን ወስዶ እንዲሰራበት አቅጣጫ እንሰጠዋለን ማለት ነው። ግን ሁል ጊዜ ከኺላፍ መውጣትን ነፃ መሆንን ስለምንመክር መማሩንና ተድሪቡን መለማመዱን እንዲቀጥል ሁሌም እናግዘዋለን። አልችልም የሚሉ ሰዎች አንዳንዴ ለነገሩ ቦታ ካለመስጠት የተነሳ፣ አንዳንዴ ደግሞ እውነትም አጅዝ ኖሮ ነው። የሆነ አቅል ላይ ያለ ኸለል ይኖራል። በቃ ጥቂት አረፍተ ነገሮችን እንኳን አንድ ላይ በል ብትለው በአንዴ ማለት ማይችል ማለት ነው። እንደው እያልክለት እንኳን ድገመው ስትለው ማለት ማይችል ሰው አለ። አንዳንዴ ደግሞ ምላስ ላይ ያለ አካላዊ ችግርም ሊሆን ይችላል። የምላስ መኮላተፍ ችግር፣ የምላስ መቆላለፍ ችግር ከሳይኮሎጂ ጋር የተያያዘ ይሁን ከአካላዊ አፈጣጠር ጋር የተያያዘ ይሁን ምላሱ ላይ ያለ ችግርም ሊሆን ይችላል። አላ አይ ሐል ሶስቱም ምክንያት ሆነ በማይችልበት መልኩ ይህን አማራጭ እናሳየውና መዳን የሚችሉ መለማመድ የሚችሉ መቀየር የሚችላቸው ነገሮች ካሉ ግን እየተለማመደ እንዲቀይራቸው እናደርጋለን። የመጀመሪያ ላይ ያነሳሁት አንዳንዶች በቸልተኝነት ኧረ እኔ ይሄ ነገር አይገባኝም ብለው የሚተው ሰዎች አሉ። የሆነን ትምህርት ግቡበት ስላቸው ኧረ እንደዚህ አይነት ትምህርት ይከብደኛል ብለው ከነጭራሹ መግባት ማይፈልጉ አሉ። ቢገቡበት ሊማሩት ሊረዱት ምናልባት እየቆሙ እየጠየቁ እየተረዱ የሚሄዱበት ሁኔታ ይኖራል። ግን የስንፍናና የገፍላ ወይም ለነገሩ ቦታ ካለመስጠት ቶቶ እባክህ ይሄ ነገር አይገባኝም ይልሃል። እንዲህ አትበል እንደዛ ስትለው እኔ እኮ ስለማይገባኝ ነው ይላል። ዑዝር ፍለጋ መሄድ አለና ከእንዲህ አይነት ነፃ ከሆነ እውነትም ፍላጎት ካለው ጁምለተን ጁምላ ዛሬ ስንት አረፍተ ነገር ሸምድደን እናወራ የለም እንዴ? ከሰዎች ጋር እኮ ሀሳብ ስንለዋወጥ የውስጣችንን ለመግለጽ እኮ አረፍተ ነገሮችን ተርኪብ አድርገን እናወራለን። ነዓም ይሄኛው አረብኛ ነው ይሄኛው ቋንቋችን ነው ሊባል ይችላል። ሰው አረብኛ ካልሆነ ቋንቋው፣ በነገራችን ላይ አረቦች ሆነው እንኳን ይሄ ችግር የሚያጋጥማቸው ይኖራሉ። በምን ይለቃል? በልምምድና በተድሪብ። እና ይህንን መተው የለበትም። ሁል ጊዜ አንድ ጁምላ ሌላኛውን አረፍተ ነገር እያያያዘ እሷን ሲደግም አሁንም እያያያዘ ሲደግም እያያያዘ ሲደግም እንዲህ እያለ ኢንሻአላህ ሙሉውን ይይዘዋል። ከዚያ በኋላ ዐንደ ኩል መዛሂብ ወይም ሁሉም መዝሀቦች ዘንድ ሰላቱ ትክክል ነው በሚባልበት አይነት ሁኔታ ይሰግዳል።
ሌላኛው ጥያቄ በ096077 መጨረሻው 65 የመጣልን ነው። ሰላም አለይኩም። በባል ግፊት እርግዝናን ያስወረደች ሴት በምን መልኩ አላህ ሊምራት ይችላል? እንደው በጸጸት ልሞት ነው ትላለች።
ያው እርግዝናን ማቋረጥ የሚባለው ነገር ወንጀል የሚሆንበት ሁኔታ አለ፣ ማይሆንበት ሁኔታም አለ። በባል ግፊት ይሁን በራስ ፍላጎት ይሁን ወይም በሌላ ሶስተኛ አካልም ይሁን ማቋረጡ ሐራም የሚሆንበት ማንም በዚህ ጉዳይ ቢያዝ እሺ ሊባል ማይቻልበት ሩህ ከተነፋበት በኋላ ነው። እርግዝናው ጽንሱ ሩህ ከተነፋበት በኋላ ይህንን እኛ በምናውቃለን። ያው ዑለማዎች ያስቀመጡት ገደብ አለ እና ደግሞ በትግበራም ይታወቃል። ባዕደ 4 አሽሁር ልጅ መንቀሳቀስ የሚጀምረው ሩህ ከተነፋበት በኋላ ነው። ከዛ በኋላ ነው እና ከአራት ወር በኋላ ልክ 4 ወር ሲሞላው ነቢዩ ሰለላሁ ዐለይሂ ወሰለም ኢብን መስዑድ በዘገቡት ሐዲስ ሐደሰና አስ-ሳዲቁ አልመስዱቅ ብለው إن أحدكم يجمع خلقه في بطن أمه 40 يوما نطفة ثم يكون علقة مثل ذلك ثم يكون مضغة مثل ذلك ثم يؤمر ملك فينفخ فيه الروح። ስለዚህ 40 40 40 ስንደምረው 3 አርባዎች 120 ቀን ይሆናሉ። 120 ቀን ማለት ደግሞ 4 ወራት ማለት ነው። ለ30 ስናካፍለው የእርግዝና ወራት ምንለው በ30 በ30 እየሞላን አስበን ማለት ነው። እና እነዚህ 4 ወራት ከሞሉ በኋላ ከዚያ መለክ ይላክና ያ መለክ ሩህ እንዲነፋበት ይታዘዛል። ያችን ሩህ እንዲያስገባ ይታዘዛል ማለት ነው። ከዚያ ሩህ ከተነፋበት በኋላ ጽንስን የፈለገ ሐኪም የፈለገውን ቢል ወይም ባል ለምንድን ነው ሳትነግሪኝ እንደዚህ ድብቀሽኝ፣ ስለዚህ የእኔ ፍላጎት የለበትምና አውርጂው በቃ ማስወረድ አለብሽ ቢል አይሰማም። ምናልባት እኔ ለጤና እክል ልጋለጥ እችላለሁ። ዶክተሮች ብዙ የሚያወሩት ነገር አላቸው። ማይታመኑ ዝም ብለው ስለማይጨንቃቸው በቃ ትንሽ ነገር ካዩ አይ በቃ ይውረድ ይውረድ የሚሉ ሰዎች አሉ። በቃ አስወርጂው፣ አረ ማስወረድ አልፈልግም ካለች ያስፈራሯታል። አይ በኋላ አንቺን እንደዚህ ያደርግሻል፣ እንደዚህ ያደርግሻል፣ አንዳንዱ እውር ትሆኛለሽ የሚላት አለ እናትየውን። ወይም ደግሞ እሱ ቢወለድም ደግሞ የሆነ አካለ ጎዶሎ ሆኖ ጦለ ዑሙሪ እድሜውን ሙሉ መንቀሳቀስ ማይችል ሆኖ እንደዚህ እያሉ የሚያስፈራሩ አሉ። እና ይሄ ጽንስ ሩህ ከተነፋበት ጀምሮ ልክ መሬት ላይ በእግር እንደሚሄድ ልጅ ሆኗል ሁክሙ። መሬት ላይ የሚሄድ በእግሩ የሚሄድ ልጅ መግደል እንዴት ነው? ወይም ሙስሊምን ልጅ ሙስሊምን ሰው መግደል ሁክሙ ምንድን ነው? ሐራም ሚነል ከባኢር። ከዛሊከ ሩህ የተነፋበትንም ልጅ ማስወረድ መግደል ነው። በጣጥሰው ቆራርጠው ነው የሚያወጡት። እና ይሄ ከቢራ ሚነል ከባኢር ነው። ያኔ እኮ ገና ሰውነቱ አልተሟላም እንደዚህ ሊባል ይችላል። እሱ ቀስ በቀስ ነው እየተሟላ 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 9 ወሩ ያ የመሟላት ሂደት ነው የሚሄደው። ናም ግን ሩህ ከተነፋበት ጀምሮ ኸላስ በቃ እሺ። ከዛ በፊት ከሆነሳ ሩህ ከመነፋቱ በፊት በወሯ አጨናገፈች። ወር ከ15 ቀን ነበር ጽንሱ እንዲጨናገፍ አደረገች። ይሄ ሐራም አይደለም። በባል ጫናም ይሁን አይሁን በራሷ ፍላጎትም ይሁን እናቷ ብላትም ይሁን ተስማምተው በቃ እናስወረደው ብለው አስወረዱት። ያው ባይሆን የጽንሱ ሲቋረጥ ወይም ደግሞ ሲጨናገፍ የሚሄዱበት መንገድ ወይም ያንን ለማድረግ የሚጠቀሙት ዘዴ ምንድን ነው የሚለውን ደግሞ እናያለን። ያለ ضሩራ ዐውረትን የሚያስከፍት ነገር በሌለበት እሷ በቃ እናቴ ማርገዜን አልወደደችውም እና ወይም ደግሞ እኔ በዚህ ጊዜ እንዴት አረገዝኩኝ ማርገዝ እኮ አልፈልግም ነበር፣ ያ ምክንያት በቂ ምክንያት ሳይኖር ሸሪዓ ምክንያት ሳይኖር ሐኪም ቤት ሄዳ ሐኪም ፊት ዐውረቷን ገልጣ እሱ ዘንድ መታየቷ ይሄ ዐውረትን የመክፈት ወንጀል ضሩራ ሳይኖር ሕክምና ራሱን የቻለ ነው።
ችግር ሲሆን፣ ስትታመም፣ ሌላ ነገር ሲሆን፣ ማህፀን ላይ ያለ ችግር ሊሆን ይችላል። ልትታከም ስትል ያው ስለሚያስገድዳት አውረቷን ትከፍታለች። አስገዳጅ ያልሆነ ነገር ላይ ግን አውረትን መክፈቱ ደግሞ ያው ሚነ ሰጋኢር ቢሆንም ሐራም ይሆናል ማለት ነው። ይሄ ራሱን የቻለ ሑርማ ይኖረዋል። አይ እኔ ባለቤቴ ሐኪም ነው ወይ ደግሞ የሆነ መድኃኒት ነገር ጠጣና ከዛ በኋላ ደግሞ የሚያጥብልኝ ነገር አደርጋለሁ በራሴ ነው ማድረገው ካለች፣ ወይ ባለቤቴ ያክመኛል ካለች፣ ባለቤቷ ከሷ የሚከለከለው አውረት ስለሌለ፣ እሷን ከማየት የሚገድበው ነገር ስለሌለ ችግር የለም። በዚያ መልኩ ሊፈቱት ይችላሉ ማለት ነው።
መርሐባ ውድና የተከበራችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ጠይቁ ፕሮግራማችንን ነው። አሁን እረፍት ሰዓት ላይ እንገኛለን። ከአፍታ ቆይታ በኋላ ተመልሰን እንመጣና የቀሩ ጥያቄዎቻችሁን አብረን እንከታተላለን። ርቃችሁ አትሄዱ፣ ጠብቁን፣ እንመለሳለን ኢንሻአላህ። ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። የእናንተ ጥያቄ ያስተናግድ እንገኛለን። ከአፍታ ቆይታ በኋላ ነው የተመለስነው። የቀሩ ጥያቄዎችን አብረን እንከታተላለን። በድጋሚ መልካም ቆይታ ይሆንላችሁ ኢንሻአላህ። ተከታዩ ጥያቄ ጠያቂያችን በ094683 መጨረሻው 21 የላከልን ጥያቄ ነው። ሰላሙ አለይኩም፣ እንዴት ናችሁ? አብዱራህማን እባላለሁኝ ከቻግኒ። ጥያቄ ነበረኝ። አንድ ሰው ለምሳሌ የሆነ አጅሩ የማይቋረጥ ሰደቃ ጃሪያ ኸይር ሰርቶ ኩፍር በመሃል ተከሰተበት። ከዛ በኋላ ተመልሶ ወደ እስልምና ሲገባ ያ ሰደቃ ጃሪያ ይቀጥላል ወይስ አይቀጥልም ይላል።
ያው እስልምና ሲፈርስ ወይም አንድ ሰው ከእስልምና ወደ ኩፍር ሲወጣ إما بلفظ كفري أو فعل كفري أو اعتقاد كفري ማለት ከኩፍር ስራዎች አንዱን ሰርቶ ወይም ከኩፍር ንግግሮች አንዱን ተናግሮ ወይም ደግሞ اعتقاد كفري የሆነ እስልምና የሚያፈርስ አይነት እምነት ልቡ ላይ አሳድሮ እስልምናው ከፈረሰ ومن يكفر بالإيمان فقد حبط عمله፣ በኢማን የካደ ሰው፣ ኢማኑን ያስተባበለ ወይም የፈረሰበት ሰው፣ ومن يكفر بالإيمان የካደ የከፈረ፣ ኩፍሩ በምን ይከሰታል? ቅድም ከጠቀስናቸው በአንዱ እንዲህ አይነት አጋጣሚ ላይ የወደቀ ሰው فقد حبط عمله ስራው እንዳለ ውድቅ ይሆናል። ስራው ውድቅ ይሆናል፣ ሙሉ ለሙሉ ይጠፋል። ስራው ከጠፋ ያው ከዚያ በኋላ እንደ አዲስ ወደ እስልምና ገብቶ ሸሃደተይን ይዞ በአዲስ መልክ የሚሰራቸው ስራዎች እንደ አዲስ መዝገብ ላይ መስፈር ይጀምራሉ። ይሄ من حيث الحسنات ነው፣ ከጥሩ ስራ አንጻር። أما من حيث السيئات መጥፎ ስራዎች ውሳ እነሱ አይጠፉም፣ በነበሩበት ይቀመጣሉ። ስለዚህ የሚጠፋው ሐሰናቱ ነው። ወንጀሉ ይቀመጣል፣ ወንጀሉ ይቀራል፣ ሐሰናቱ ይጠፋል። ከነዚህ ሐሰናቶች መካከል ሰደቃ ጃሪያ ወይም ቀጣይነት ያለው የማይቋረጥ ብሎ የሰጠው ያደረገው ነገር ነው። ይህ ሰው ተሰደቀ ቢከዛ ወከዛ ፈለሁ አጅር ይባልና ይቀመጥለታል። በቀጠለ ቁጥር አጅር የሚያገኝበት ይሆናል። ልክ ሪዳ ላይ በሚወድቅበት ሰዓት እሱም አብሮ ይናዳል። ስለዚህ ሰደቃ ጃሪያ ለብቻ እስቲትናእየን ሆኖ ሲመለስ ይመለስለታል የሚባል አይደለም። ወይም ደግሞ እሱ ሲቀር ሌላው ይፈርሳል ሳይሆን ፈቀድ ሐቢጠ ዐመሉሁ ስራው እንዳለ ሙሉ ለሙሉ ይወድማል ነው። ለዚያ ነው እስልምና መጠበቅ ሚን አሀሚል ኡሙር። ለፍተህ መና እንዳትሆን ኢማንህን ጠብቅ። አንዳንዶች እስልምናን መጫወቻ የሚያደርጉ ሰዎች አሉ። ወልዒያዙ ቢላሂ ተዓላ። ሰው ስለ ሰው ክብር እንኳን እያወራ የሆነ ነገር አለፍ ካለ በሰው ክብር አትረማመድ ይላል። ስለ አንተ የሚያወራ ከሆነ ስርዓት ያዝ ይላል። አንዳንዱ ሰው አይደል ስለ ራሱ ከተወራበት አይ ሐድህን እወቅ ይላል። እኔ ከቀለድክ እንኳን እዚህ ድረስ ነው እንጂ ከዚህ በላይ እንድትቀልድ አልፈልግም የሚል አለ። ስለ አላህ ስለ ነቢዩ ሰለላሁ ዐለይሂ ወሰለም አው አንቢያኢላህ አው መላኢከቲላህ የሚቀልዱና የሚያሾፉ ሰዎች አሉ። ድንበር የሚያልፉ አላህ ይጠብቀን። በጣም በቃ ይሄ መጫወቻ ያደርጉታል፣ መሳሳቂያ ያደርጉታል፣ ፌዝ ማፌዣ ያደርጉታል። እና ሄዶ እኔ እኮ እንትን ፈልጌው አይደለም እኮ ያው ለጨዋታ ስንል ምናምን ይላል። ወልዒያዙ ቢላህ መን ለሁ እሕቲራም ክብር ያለው በእንዲህ አይነት ነገር ይቀልዳል? አንተ ዘንድ በጣም ትልቅ ክብር ያለውን እኮ ለቀልድና ለፌዝ አታቀርበውም። እውነት ለአላህ እልቅና ተዓዚም የሚሰጥ፣ ለነቢዩ ሰለላሁ ዐለይሂ ወሰለም የሚገባቸውን ተዓዚም የሚሰጥ፣ ለዲኑ፣ ለቁርአኑ፣ ለመላኢካዎች፣ ለአንቢያኡላህ፣ ሊአሕካሚ ዲኒላህ ለአላህ የዲን ህግጋት፣ ሊወዕዲላህ ወወዒዲሂ አላህ ለዛተው ዛቻ ቦታ የሚሰጥ፣ የገባውን ቃል ቦታ የሚሰጥ ሰው ሀዛ ከላሙላህ ብሎ ቀጥ ማለት ነው እንጂ የሚገባው ያንን ማፌዣና መቀለጃ አያደርገውም። አንዳንዶች ሳያስቡት ከኢስላም ይወጡ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም إن العبد لا يتكلم بالكلمة لا يرى بها بأسا يهوي بها في النار 70 خريفا ብለዋል። ይሄ ወሳኝ መልእክት ስለሆነ ነው የምንናገረው። ምንም እንኳን ጥያቄው ስራው ሰደቃ ጃሪያው ይጠፋል ወይስ አይጠፋም ቢሆንም ግን ስለ ሪዳ የሚባለው ነገር መነሳት ስላለበት ነው። አንዳንዶች እንደሚጎዳቸው ሳያውቁት እውነትም ከስር ያለው ሳይሉ ጠፍቻለሁ ሳይሉ እንኳን ኩፍር ላይ አይደለም ማዕሲያ ላይ እንኳን የወደቁ ሳይመስላቸው የሚጠፉ ሰዎች አሉ። ያ ባሪያ አንዲት ከሊማን ተናግሮ ሚን ሰኸጢላሂ ተዓላ ትሆንና በአንዳንድ ሪዋያዎችም መጥቷል። የተከለሙ ቢከሊመቲን አው ቢልከሊመቲ ሚን ሰኸጢላህ፣ ሰኸጥ የአላህን ዓዛብ የምታስከትል ከባድ የሆነችን ቃል ይናገራል። ላ የራ ቢሃ ባእሳ፣ እሱ ችግር አለው ብሎ ማያስበው፣ የህዊ ቢሃ ፊ ናሪ 70 ኸሪፋ፣ በእሷ ምክንያት እነዚያ ካፊሮች ኻስ የሆኑበት ቦታ፣ ለእነሱ ብቻ የተዘጋጀው ቦታ፣ ሙስሊም የማይደርስበት ቦታ ይደርሳል። ሙስሊም የማይደርስበት ቦታ መድረሱ ይሄ ሰውዬ ሙስሊም እንዳልሆነ ማስረጃ ነው ይሄ ሐዲስ። እና አንዳንዶች እንደዚህ መጅሊስ ላይ ይቀመጡና አንዳንዴ ሶላት እንስገድ ደርሷል ወይም ወቅቱ ጠቧል ሲባሉ እባክህ ዛሬ ሰላት የለብንም የሚሉ አሉ። ከዘቡላህ ከዘቡላህ ከዘቡ ነቢየላህ፣ አላህና ነቢዩን ያስተባበሉ ሰዎች ናቸው። አረ ለቀልድ ነው፣ አረ ለማሾፍ ነው። ለቀልድ ብለህ አላህ ላይ አሹፈሃል ወይም የአላህን ንግግር አስዋሽተሃል። ለቀልድም ቢሆን ቀልድ መሆኑ ነጃ ያወጣው። ተነስቶ እኮ ሰግዳለሁ ይላል እኮ፣ ይሳሳቁና ይነሳሉ። አንዳንዶች ደግሞ በቃ ለዛሬ ያልፈናል፣ ዛሬ እንደው እንቶ ሳይሆን ዛሬ አይያዝብንም፣ አይ ዛሬማ ያለንበት እኮ ሌላ ነገር ነው፣ ዛሬ የሰላት ጉዳይ ዛሬ አይያዝብንም እኛ ላይ ብንተው የሚሉ ሰዎች አሉ።
ይሄ ራሱ ሶላት ነው የሚሉም አሉ።
ይሄ ራሱ ሶላት ነው የሚላሉ። አዎ ያሳዝናል። ይሄ ማለት ዱዓ ልናደርግ የተሰባሰበ ይላል እኮ ይሄ ሰውዬ። ምንድነው ስትለው ዛሬ ዱዓ ማድረግ አለብን ይልና ስገድ ስትለው እንዴ እኛ ሰላት ላይ አይደል ያለነው እኛ ራሳችን በቃ ይሄ ራሱ እኮ ሰላት ነው ይልሃል። ምን እያልክ ነው አንተ? አንተ አዲስ ዲን የምትፈበረከው? አዲስ ዲን የሚፈበረክ እኔ እንደዚህ ከተቀመጥኩኝ ሰላት አይወጅብብኝ የሚል ሰው እስልምና ዲን ውስጥ አይደለም ያለው፣ ወጥቷል። ይሄ ሰውዬ ወጥቷል። ይሄ ያንተ የራስህ ዲን ብለህ የምትመሰረተው ነገር ካልሆነ በስተቀር እስልምና አይደለም። ዛሬ ተነስቶልናል ምናምን የሚሉ ሰዎችም ነቢዩን እንኳን አላሁ ተዓላ ወዕቡድ ረበከ ሐታ የእትየከ ልየቂን ያላቸውና እንዲህ አይነቱን ቀልድና ፌዝ በፍጹም ከዲን ጋር የሚያያዝ ጉዳይ ውስጥ ማስገባት አደጋ ላይ ስለሚጥል ጥንቃቄ እንዲያደርግ ነው። ማንኛው ለማሾፍ ብሎ፣ ለቀልድ ብሎ፣ ለማሳቅ ብሎ፣ ለሌላም ተናድጄ ነው ብሎ፣ ተማርሬ ነው ብሎ አይቻልም። ያኔ ከውሸት ውስጥ እስልምናን የሚያፈርስ አለ። እየዋሸ ነው እሱ ግን ዲኑን የሚያፈርስ አለ። ለምሳሌ كذب على الله تعالى ዋጅብ ያልሆነውን አላህ እኮ እንደዚህ ብሏል ብሎ ቢል ይሄ በተግባር የታየ ነገር መሻይኾችም ዑለማዎችም የነገሩን አንድ በጣም በቀልድ የሚታወቅ እንደዚህ ብዙዎቹ እናፌዛለን ብለው መንገድ ላይ ምናምን መቀመጥ ይወዳሉ። በቃ ማሽካካት ነው። ሰው ሲያልፍ ይስቃሉ፣ ያላግጣሉ። እና አንዱ እዛ ከጓደኞቹ ጋር ቆሞ እያሳቃቸው አንድ አይነ ስውር መጣ። እና አይነ ስውሩ ሲመጣ ይሄ ፌዘኛ ቀልደኛ የሚባለው comic ነው የሚባለው ማለት ነው። እሱ ምን አለ? قال الله تعالى አላቸው፣ ለነሱ እየነገራቸው ነው። قال الله تعالى إذا رأيت أعمى فكبه على وجهه فإنك لست أكرم من ربه ብሏል። والعياذ بالله። ይህንን ኩፍር ተናገረ። ምን አለ? አላህ እኮ እንዲህ ብሏል አላቸው ለጓደኞቹ፣ ሊያስቃቸው ነው። አይነ ስውርን ካየህ ባፍጢሙ ድፋው፣ አንተ ከአላህ በላይ ለሱ አክረም አትሆንም። እሱ አይነሱት የለ አንተም ደግሞ ጨምርለት ድፋው፣ ወልዒያዙ ቢላህ እንደዛ ብሏል ብሎ ይህንን ወደ አላህ አስጠጋ። ሀዛ ከፈረ ቢላሂ ተዓላ።
ያ አላህ።
እንዲህ አይነቱ ሰው ቶሎ ሸሃደተይን ማድረግ ነው የሚገባው። ሰው ደግሞ በተናገረው ንግግር ይያዛል። አላሁ ስብሓነሁ ወተዓላ ለእነዚያ ኩፍራዊ ንግግር ተናግረው ለራሳቸው ምክንያት ለደረደሩ ሰዎች መልስ ሰጣቸው። ወለኢን ሰአልተሁም ለየቁሉነ ኢነማ ኩና ነኹዱ ወነልዓብ ቁል አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን ላ ተዕተዚሩ ቀድ ከፈርቱም ባዕደ ኢማኒኩም። ቁልጭ ያለ አያ ነው። ያኔ የጠየካቸው ጊዜ እኛ እኮ እየተቀላለድን ነኹዱ ወነልዓብ ወሬ ስቦ ስቦ የሚከተው ነገር አለና አንዱ አንዱን እያመጣ እየጎተተ ኸውዱ ውስጥ ገብተንና ወነልዓብ እያሾፍን እየቀለድን ነው እኮ ይሉሃል። ሀይረ ከልባችን አይደለም ይሉሃል። ኧረ የምር አምነንበት አይደለም ይሉሃል። ማመኑ ሸርጥ አይደለም። ብቻውን ንግግሩ ብቻውን በቂ እንደሆነ ለጉዳት ለኩፍር ላይ ለመጣል ሲነግረን ቁል አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን፣ በአላህ ላይ በአያቶቹ ላይ በሱ ተአምራት እሱ አስረጃ አድርጎ ባረጋቸው ወይም ደግሞ በቁርአን አያቶች ባወረዳቸው አያቶች ላይ ወረሱሊሂ በመልእክተኛው ነውን የምታላግጡት?
ያ አላህ።
ላ ተዕተዚሩ ምክንያት አለን ብላችሁ ምክንያት አትደርድሩ። አረ እንዲሆነን ነው፣ አረ እንደዚህ ነው፣ አረ አትበሉ። ቀድ ከፈርቱም ባዕደ ኢማኒኩም ከእምነታችሁ በኋላ ከፍራችኋል በላቸው። እነሱ እኮ በምላሳቸው ዒላ እያቀረቡ ነው አይደል? እኛ ከልባችን አይደለም ስናሾፍ ነው ስንቀልድ ነው ብለዋል። ግን አልተያዘላቸውም። ለምንድን ነው? ሊአነሁ ላ የንፈዕ አይጠቅምም። ንግግሩ መናገራቸው ብቻውን ኢማናቸውን ያፈርሰዋልና። ስለዚህ ይህንን አውቆ ማንኛውም ሙስሊም ከምንም በላይ ውዱ ነገር ደግሞ ኢማኑ ስለሆነ ሊጠብቀው ይገባል። አፉን ዝም ብሎ አይልቀቅ። በእጁ የሚሰራውን ነገር ይጠንቀቅ። ከእስልምና ውጪ ከሆኑ ወይም ገይር ሙስሊሚን የምንላቸው ከነሷራ ጋር ከየሁድ ጋር በስራም በምናምንም ሊገናኝ ይችላል። ጉርብትና ሊያገናኘው ይችላል። ዝምድና ሊያገናኘው ይችላል። ይህንን ግንኙነት ዲኑን በማያፈርስበት መልኩ መስመሩን በጠበቀ መልኩ ያደርገው። መስመር ካለፈ ገደል መግባት ስለሚሆን።
አንዳንዱ ሰው ሸሃዳ አድርግ ሲባል በቃ ማለት ይሄ ከእስልምና ያስወጣል ሲባል እኔ ከልጅነት ጀምሮ ከአባቴ ጀምሮ ይዤ የመጣሁት እስልምና 70 ዓመት 60 ዓመት ሰግጄ ደግሞ 50 ዓመት 40 ዓመት ሰግጄ የመጣሁ ሙስሊም ልጅ አግብቼ ወልጄ የምኖር እንዴት ነው ሙስሊም አይደለህም የምትለኝ? እቺ ቀላሏ ነገር ከእስልምና የምታስወጣው አይመስለውም። እና ይሄ ከእስልምና መውጣት ማለት ጥቅልል ብሎ በቃ ወቁልኝ እኔ ወይ መጠመቅ ከሆነ ተጠምቆ ሲገባ በቃ ለይቶ ሲገባ የሚመስላቸው ሰዎች አሉና አሁን የነገራቸውን የረሱሉላህ ሰለላሁ ዐለይሂ ወሰለም ምንም ቀላል ነገር አድርጎ የሚቆጥራት ትጎዳኛለች ብሎ የማያስባት ነገር ከእስልምና አስወጥተው ለጀሃነም ትዳርገዋለች የሚለው አንዳንዶቹ አሁን ባልኳችሁ መልኩ በቃ የ50 ዓመት 60 ዓመት ስለኖረበት እዛውም ስለኖረ ልጆችም ስለወለደ ሙስሊም ሚስቱም ልጆቹም ሙስሊም በሙስሊም ቤተሰብ የተከበበ እንዲህ ነው እኔን ኩፍር የሚነካኝ ብሎ እችን ነገር ተናግረሃልና የዚያ ሁሉ 50 ዓመት የ60 ዓመት ሁሉ ባዶ ሆኗል ሲባል የሚደነግጡ ሰዎች አሉ። ዶክተር፣ ይሄ ምናልባት ድሮ ድሮ ላይ ሸሃዳ አድርጉ ይባል ነበረ። አሁን እስከነ አካቴው እሱም የተረሳ ይመስለኛል። እና አንዳንዶቹ ይሄ ነገር ሻሃዳ አድርጉ ሲባሉ ይሄ ሻሃዳ አድርግ የሚለው ማባባል የመቸኮል ነው ብሎ የሚያስቡ ሰዎች አሉ። ይሄ ጉዳይ ይሄ ሰውዬ የተናገረው ንግግር ይጠናል፣ ሂደቱ ይታያል። ከዛ በኋላ ወደ ዑለሞች ይገባል። ዑለሞች አይተውት ያስከፍራል ወይ ላያስከፍር የሚለውን አይተውት ከዛ በኋላ ነው የሚወሰነው እንጂ አንተ ማነህ አሁን ላይ ይሄን ሻሃዳ አድርግ የምትል? ድሮ ይባል ነበረ። እኔ አባቴም ሲነግረኝ ድሮ የሆነ ነገር ሲከሰት ሻሃዳ አድርግ ይደርግ እንባባል ነበር ብሎኛል። አሁን ግን ደግሞ አሁን የሚመጡ አስተያየቶች ደግሞ ምንድን ናቸው?
በቃ ፈጥኖ እንደዛ ማለት አስፈላጊ እንዳልሆነ ወደ ዓሊሞች እንደሚኬድ ከዛ በኋላ እንደሚወሰን የትኛው ነው ትክክል?
ከዚህ ጋር የሚያያዝ አንድ ቅሷ በሰለፎቹ ዘመን የነበረች እንጥቀስና ኢንሻአላህ ወደ እንትኑ እንገባለን። በሙሐመድ ብን ሐሰን አሸይባኒ፣ አቡ ዩሱፍ አልቃዲ፣ ሙሐመድ ብን ሐሰን አሸይባኒ፣ አቡ ሐኒፋ አስሓብ ነበሩና በእሳቸው ዘመን አንድ ሰው ወደ እሳቸው መስአላ ይዞ ይመጣል፣ እሳቸው መልስ እንዲሰጡበት። እና መስአላው ምንድን ነው? ያኔ ያው ዘመኑንም የተጻፈው ነገር ታሪክ ላይ የተቀመጠው ነገር ዘመኑንም በመስታወት ያሳየናል። እንዴት ነበረ የሚለውን ነገር ያሳየናል። ያኔ ሰዎች የሆነ ነገር ሲገጥማቸው ቶሎ ዑለማዎቻቸው ጋር ልከው መልስ ይፈልጋሉ። ዲናዊ ነገር ማወቅ ስላለባቸው ዝም ብሎ በጨለማ ራሳችን እናስተካክለዋለን እያሉ በራስ ግምት አይሄዱም። እና ምንድነው ጥያቄ ወደ እሳቸው የመጣላቸው ጥያቄ፣ አንድ ሰው ባለቤቱ እሱ ማሳ ላይ ነውና ስራ ያለው እርሻው ላይ ምግብ ትልክለታለች። ያው የተለመደ ነገር ነው። በጃሪያ ጃሪያ ያለችው ባሪያ፣ ሴት ባሪያ ማለት ነው። በእሷ ምግብ ቋጥራ ያው በተለመደው እንደሚደረገው አድርሽለት ብላ ትልካለች። እና ያቺ ጃሪያ ያንን ምግብ ወስዳ አድርሳ ትመጣለች። ያው ሚስት ብዙ ጊዜ ኸያል ይመጣባቸዋልና ውስጧ ላይ የቆየችባት አርጋ አሰበች። ዘገየች እቺ ጃሪያ እና ምን አርጋ ይሆን ጠበቀች። ከዛ በኋላ መጣች። ምን አርጋችሁ ለምን ቆየሽ? አረ ምንም። ጠበቀችው ባሏን። ባልየው ሲመጣ አይ የሆነ ነገር አድርገሃል ከእሷ ጋር። አላረግንም፣ ምንም አላረኩም። አርገሃል። አላረኩም። ያው ጭቅጭቅ የሚባለው ነገር መቼም ሁሌም ይኖራልና ሒዳ እያመጣ ጭቅጭቁ ከፍ እያለ ሄደና ያው ሰው ያላየችውን ነገር አይደል እያወራች ያለችው እና ይሄ ደግሞ ከእሷ የራቀ ነገር ነው። ምን አላት? እሷ ይህን ስትባል ዝም ትላለች ብሎ አስቦ ነው። አተዕለሚን አልገይብ አላት። እንዴ አንቺ ገይብ ታውቂያለሽ? እንዴት ሽንጥሽን ገትረሽ ሆኗል ብለሽ ትከራከሪያለሽ ነው። አተዕለሚን አልገይብ ሲላት ገይብ ታውቂያለሽ እንዴ? የሩቅ ሚስጥር ታውቂያለሽ እንዴ? አላህ እንጂ ሁሉን የሩቅ ሚስጥር የሚያውቅ ማንም የለም። አዎ አውቃለሁ አለች። ወልዒያዙ ቢላህ። ይህን መስአላ መጠየቅ አለብን ብለው መጥተው ጠየቁ። እሳቸውም ብለው መለሱ፣ ይርተደት አሉ። ገይብን አውቃለሁ የሚል አልገይብ የሚለው ኩሉ አልገይብ ማለት ነው። በቃ ሁሉንም ገይብ ነው የሚፈልግበት።
ሁሉንም የሚፈልግበት
የሩቅ ሚስጥር አዋቂ ነኝ ማለት የአላህን ዒልም አለኝ እንደማለት ነው። ስለዚህ ያንን በንዴት ላይ ሆና እንኳን እንደዛ ብላ ይርተደት አሉ፣ ኩፍር ላይ ወድቃለች አሉ። በአቡ ሐኒፋ መዝሀብ፣ በአቡ ሐኒፋና በሷሒበይሂ በእነሱ መዝሀብ ደግሞ ሪዳ ላይ አንዲት ሴት ከወደቀች ወይም ባል ከወደቀ ኒካሑ ወዲያ ይፈርሳል። ቀብለ ድኹል ባዕድ ድኹል ተብሎ አይለይም። ግንኙነት አድርገዋል ከዚያ በፊት ወይስ አላደረጉም ተብሎ አይለይም። በቃ ይፈርሳል። ስለዚህ ጀዲዳ ዐቅደ ኒካሕ ብለው ኒካሓችሁን እንደ አዲስ አድሱ ብለው አዘዙ። ሻሃዳ አድርጋ እንድትመለስ አዘው ማለት ነው። ይሄ ብቻ አይደለም፣ መሰል ታሪኮች በጣም ብዙ ናቸው። ቂሳዎች፣ ክስተቶች ዑለማዎቹ በትንሿ ሐበሻ ላይ የሚቀሩ ፊቅሁ ሻፊዒ ላይ ሰፊነቱ አነጃህ፣ ሰፊነቱ ሰላህ እንደው መጀመሪያ አድርገን የምንጀምርባቸው ከዚያ ኪታብ ጀምሮ እስከ ትልልቆቹ ድረስ እስከ ሙጠወላት ድረስ ማ ዩፍሲዱ ተየሙምን ሲጠቅሱ አሪዳ ይላሉ። ተየሙምን ከሚያበላሹ ነገሮች መካከል አንዱ ሪዳ ነው። እንዲህ ሪዳ እዚህ ጋር ልጅ ሆነንም ስንቀራ ሪዳ በልጅነት ይሄ ነገር ይከሰታል እንዴ? እንዲህ ዝም ብለን እናልፈዋለን። ሚሆን አይመስለንም ነበረ። አሁን አንዳንዶች ይሄ ነገር ተጠናውቷቸዋል። ይሄ ሁላ መስልምና አይኖሬ ምን እንደምታወራው ይልሃል። ሪዳ ተየሙምን ያበላሻል ብለው ዛሬ ይጠቅሳሉ። ስለሚከሰት ነው፣ ሊከሰት ስለሚችል ተየሙምን ያበላሻል ማለት እንግዲህ ተየሙም አድርጎ ከመስገዱ በፊት ሪዳ ሊከሰትበትና ተየሙሙ ሊፈርስ ይችላል። ሸሃደቴን አድርጎ እንደ አዲስ ተየሙም ማድረግ ነው ያለበት እያሉ ነው ፉቃሃዎቹ። ስለዚህ በእንዲህ አይነት መልኩ እንኳን ሊከሰት የሚችል ነገር ነውና አባቶች ይህን ነገር እኛም እንሰማ ነበርና የሆነ ነገር ሲሆን ትልቆቹ ተሸሃድ ተሸሃድ የሚሉት ነገር አላቸው። ተሸሃድ ይላሉ። ይሄ ከምን የተወሰደ ነው ሲባል ያ ሙስሊሞች በታሪካቸው ዑለማዎቹ ይህንን ሁክም ሲተገብሩ እንዲህ አይነት ነገር የሰሙበትን ሰው ሸሃዳ እንዲያደርግ ስለሚያዙት ነው።
ተሻሃድ በቃ መመለስ አለበትና ሻሃድ አድርጎ መመለስ አለበት። ነዓም ያለ ሐቅ ዝም ብሎ በዚህም በዚህም ያለውን ደግሞ ኩፍር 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 እያሉ ደግሞ መቆራረጥ አይቻልም። አንድ ሰውን ያለ ሐቅ ማክፈርም አይቻልም። አንድ ሰውን ያለ ሐቅ ሙስሊም ነው ማለትም አይቻልም። አንዳንዶች በአንድ በኩል ብቻ የሚሄዱ አሉ። ማለት ማክፈር ማክፈር አደጋው አደጋው ይልሃል። ከዚያ መልሶ የሚያስፈራራህ ደግሞ በማክፈር ነው። ለምሳሌ አተንፊር ሚን ተክፊር ብለው የጻፉ ሰዎች አሉ። አተንፊር ሚን ተክፊር ብለው በቃ ይሄ ማክፈር የሚባል ነገር ስህተት እንደሆነ አድርገው ኪታቡ ሪዳ ንደውታል ማለት ይቻላል። በቃ ኩቱቦች ላይ የተቀመጠውን የተሰነደውን ሑጃጅ፣ ማስረጃ፣ ቂሰስ በዚህ ጉዳይ ብዙ የተዘረዘሩ ነገሮች ያለበትን አንድ ትልቅ ከፊቅህ አሕካሞች ውስጥ አንደኛው ዘርፍ አንደኛው ባብ ወይም ኪታብ ንደውታል። እስኪ የዑለማዎቹን ኪታብ ተመልከቱት። ወየክፉሩ መን ቃለ ከዛ ወየክፉሩ መን ቃለ ከዛ ወየክፉሩ መን ቃለ ከዛ እያሉ የዘረዘሩትን እስኪ ተመልከቱ። ለምንድን ነው አቅዋልና አፍዓልን ብቻ የሚጠቅሱት? ብዙ ጊዜ የኢዕቲቃድ ጉዳይ አንዳንድ ኪታቦች ላይ አይገኝም። ሪዳ ኢዕቲቃድያ ሲባል ያኛውንማ ኢጥላዕ ስለማናረገው የእምነቱን ጉዳይ በንግግሩ ነው እያየን ኩፍር ነው ኩፍር ነው ኩፍር ነው። ብዙ ጊዜ ቃዲዎች ናቸውና ሁክም የሚሰጡት የኢዕቲቃዱን አይከታተሉም። ሰውየው ነው እሱና በይነ አላሂ ወበይነሁ ይተዋወቃሉ። ስለዚህ ዛሂር የሚሆነው ንግግሩና ስራው ስለሆነ እሱን እያዩ ነው የሚፈርዱት። ኡሊፈት ኩቱብ ሐውለ ሀዳ እና ይህንን ኪታቦች እነዚህን ኪታቦች በማየት ማወቅ ይቻላል። ይሄ መስአላ አሁን ዛሬ ነገሩ በጣም ቀላል አድርገውት ምን የሚሉ ሰዎች አሉ። አይ እንደዚህ በንግግር ብቻውን እንዴት ይከፍራል፣ በስራ ብቻውን እንዴት ይከፍራል እያሉ ወልዒያዙ ቢላሂ ተዓላ በጣም ለሰው የኩፍር በር እየከፈቱ ያሉ ሰዎች አሉ። አሁንም እያስተዋልን ነው። እነዚህ ለምን ማክፈር የሚባለው ነገር በፍጹም መሆን የሌለበት ነገር አድርገው የሚዘጉ አሉ። ለምንድን ነው ዑለማዎቹ ታዲያ ኪታቡ ሪዳን ያዘጋጁት? ለምን ኩቱቦችን ለብቻ ለብቻ ረሳኢሎችን ለምን አዘጋጁ? ይሄ አደገኛ ባብ ስለሆነ አይደለም እንዴ? አዎ ነው። ቁርአንም ሐዲስም ኢጅማዕም ስላለበት ማለት ነው። እና ቅድም የጀመርኩት እንዳታከፍር በተክፊር የሚያስፈራሩ ሰዎች እንዳየ ነው። ምክንያቱም አንድ ሰውን ያለ ሐቅ ያከፈረ ሰው ይከፍራልና ይላል። ይሄው አንተ እኮ አሁን ይከፍራል እያልከኝ ነው። ስለዚህ ያለ ሐቅ በማክፈሩ ምክንያት መክፈር የሚባል ነገር ይከተላል ማለት ነው። ስለዚህ التكفير بحق አለ ማለት ነው። ይኸው አንተ ራስህ ኢቅራር እያደረክ ነው። እንዳታከፍር ለምን ትከፍራለህና? አንተ አሁን እኔ ይሄን ነገር ባደረጉ አሁን ከፍራህ ብለህ ልትለኝ ነው አይደል? ታዲያ ምን ማለት ነው? የሆነን ነገር ለማውገዝ በራሱ የምታወግዘው ነገርን በራሱ ነው የምታስፈራራበት። እንዴት ይሆናል?
አሁንም እያስከፈርከኝ ነው አንተ ነው።
አዎ በቃ። ስለዚህ አቅለኛ መሆን ያስፈልጋል። ይሄ ዝም ብሎ የሆነ ነገር ይረጭና ያችን ነገር ለቅመው ማውራት ብቻ ሳይሆን አዎ አዎ እነዛማ ማክፈር ነው ስራቸው ምናምን ምናምን እያሉ ዝም ብለው የሚለጥፉ ሰዎች አሉ። እናንተስ አዑዙ ቢላህ ሚን አዕጀብ ማ ሰሚዕት አንዳንድ ሚዲያዎች ላይ የሚሽከረከር በድምጻቸው የምናውቃቸው ሰዎች ፉላን እከሌ ተከለመ ቢከላም ኩፍር ይላል። በጣም ሸዲድ የሚባሉ የዛኛው ወገን ሰዎች ናቸው። በጣም ሸዲድ የሚባሉ እና ይሄ ኩፍር ነው ይልና ግን ልብ በሉ እኔ እያከፈርኩት ግን አይደለም ይሄን ሰውዬ ይላል። አንዳንዴ የማይገባህ ነገር አለ ማለት ምንድን ነው ነገሩ? አእምሯቸው በትክክል እያሰበ ነው አቅላቸው። ይሄ ነገር ኩፍር ነው ካለ በኋላ በጣም እነሱ ጋር ሸሂር የሆነን ሰው ነው፣ በዚያ ጀማዓ ውስጥ ራሱ በጣም የታወቀን ሰው ነው። ኩፍር ተናግሯል፣ ዳል ነው ይልና ግን እያኩም ይላል፣ ያው ለማስጠንቀቅ እኔ እያከፈርኩት ግን አይደለም ይላል። ነሳራዎችን ለምን አከፈርካቸው ይባል ለምንድን ነው የሚለው? መልካቸው ደብሮኝ ነው የሚለው ወይስ ኩፍር ስለተናገሩ ኩፍር ስላመኑ ነው የሚለው?
ዒለቱ ተክፊር እኮ ነሷራንም ይሁን የሁድንም ድንጋይ የሚገዛውም ሌላውንም ኩፍር ላይ ነው ያለው ብለህ የምትለው እኮ መልኩን አይተህ አይደለም፣ ሸክሉ ስላላማረህ ቅርጹ ስላላማረህ አይደለም። የሚናገረውና የሚያምንበትን ነገር ሑክም ነው እሱ ላይ ያስቀመጥክበት። የሚናገረው ኩፍር ስለሆነ ከፍሯል፣ የሚሰራው ኩፍር ስለሆነ ከፍሯል ብለህ ነው ሑክም ያስቀመጥክለት። እዚህ ጋር ሲመጣ ለምን ይቀየራል? የሚናገረው ኩፍር ነው ግን አልከፈረም። እንዴት ይሆናል? አላ ሀዛ ነሷራዎችንም እኮ አይከፍሩም ማለት ነው። የሚናገሩት ኩፍር ነው፣ እዚህ ጋር ሲሆን አከፍራችኋለሁ፣ እዚህ ጋር ሲሆን የሚናገረው ኩፍር ነው ግን አላከፍረውም። እንዴት አይነት እምነት ነው? እንዴት አይነት አስተሳሰብ ነው? እና ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ ኢዛ ቃለ ሊአኺሂ ያ ካፊር ፈቀድ ባአ ቢሃ አሐዱሁማ ኢን ካነ ከማ ቃል ወኢላ ረጀዐት ዐለይሂ። አሁን ይሄ ማክፈርን ሙሉ ለሙሉ የሚከለክል ሐዲስ ሳይሆን ማክፈር ሁለት አይነት እንደሆነ የሚያሳይ ሐዲስ ነው። በቁልጭ አድርጎ አብዛኛው ጊዜ ደግሞ ይህንን ሐዲስ ያነሱታል። የሚያስፈራሩ ሰዎች፣ ማክፈር የለብህ የሚሉ ሰዎችም ይህን ሐዲስ ያነሳሉ በብዛት፣
ግን በደንብ አይረዱትም።
ምንድን ነው ሐዲሱ ማዕናው? አንድ ሰው ሌላ ሰው አንተ ካፊር ካለው ዛሂሩ ያ ሰው ሙስሊም የነበረ ሰው ነው። አንተ ካፊር ካለው ከሁለት አንዱ ገብተውበታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። إن كان كما قال፣ እስኪ መልስ መልሱልን እዚህ ጋር። إن كان كما قال፣ አንዳንዴ ጀዋባቸው ሐዝፍ የሚደረጉ አሉ የሚታወቅ ስለሆነ፣ فذلك الأمر فلا بأس فلا حرج ተብሎ ጀዋብ ይደረጋል። إن كان كما قال እንዳለው ከሆነ ባዩ አንተ ካፊር ሲለው ያ ሰው ይህ ሰው እንዳለው ሆኖ ከተገኘ ኩፍር ተከስቶበት እስልምናውን የሚያፈርስበት ነገር ሆኖ ከሆነ ተከስቶበት ሆኖ ከሆነ فلا حرج ማለት ነው።
ኩፍር ተከስቶበት
ጀዋቡ ችግር የለውም። فأصاب ትክክል ነው ያለው። وإلا እዚህ ጋር ነው ችግሩ። አሁን وإلا إن ሸርጥ እያለች እንዴ ይሄ ሸርጥ ከተሟላ ችግር የለም እያሉ ነው። ካልተሟላሳ وإلا ካልሆነሳ رجعت عليه ወደ ባዩ ሰውዬ ይመለስበታል። ይመለስበታል የሚለውንም ዑለማዎች ተፍሲል አድርገዋል። አንዳንዴ ሙተአዊል ይሆናል፣ አንዳንዴ ሙተአዊል አይሆንም። ተአዊል ባለው ሰዓት ሙተአዊል በሆነበት ሰዓት ከሆነ ለምሳሌ የሆነ ነገር ሲሰራ እውነትም ይሄ ነገር ከእስልምና የሚያስወጣ መሰለውና ቸኮለ እና ከፍረዋል አለ፣ ወንጀል ላይ ይወድቃል። ያለ ሐቅ ግን ሙስሊም መሆኑን እያወቀ ምንም አክፋሪ ተግባር እንዳልሰራ እያወቀ ግን ካፊር ካለው ባዩ ራሱ ካፊር ይሆናል። ለምን አንተ ካፊር ሲለው አንተ እስልምናን ሃይማኖት የምትከተል ሰው الذي هو كفر እያለው ነው ማለት ነው። ይሄ ኩፍር የሆነውን ተከታዩን ኩፍር ላይ የሚጥለውን እስልምናን የምትከተል ሰው እያለ እስልምናን እየሰደበ ነው። لأنه سمى الإسلام كفرا ይላሉ። እስልምናን ኩፍር ብሎ እንደሰየመ ነው የሚቆጠረው። ይሄኔ ገደል ይገባል። ለምን ሚዛናዊ የሆነን አንሄድም ነው።
ይሄ ለራሱ ሁለት ነገር አለው። የመጀመሪያው ከተከሰተ ሆኖ ከተገኘ ማለት የሚያስከፍሩ ነገሮችም አሉና እንደዛ ሆኖ ከተገኘ ችግር የለውም ነው።
ችግር የለውም
ራሳቸው ነብዩ እያረጋገጡ ነው
ወሰላም።
ካልሆነ ግን ወደሱ ይመለሳል። አሁን በገለጻችሁት መልኩ ይተነተናል ማለት ነው። መርሐባ። እንግዲህ ዶክተር በዚህ ጉዳይ ላይ ኢንሻአላህ ሌላ ጊዜ እንመለስበታለን ጥያቄዎች ከመጡ። አሁን ሰዓት ስለገደብን ነው እዚህ ልናቆም የተገደድነው። ኢንሻአላህ ያው ምንም ማድረግ አንችልም ከሰዓት አንጻር ነው። ኢንሻአላህ ለሰጣችሁን ማብራሪያ ባረከላሁ ፊኩም።
አሚን ፊኩም።
ውድና የተከበራችሁ ተመልካቾቻችን የተከታተላችሁ የነበራችሁ ጠይቁ ፕሮግራማችንን ነበረ። የእናንተ ጥያቄዎችን እንደተመለከታችሁት እንደተከታተልነው ሁላችንም አስተላለፍን ማለት ነው፣ ወደ እናንተ አደረስን። ስላላካችሁልን በደንብ በእጅጉ እናመሰግናችኋለን። አብራችሁን ስለነበራችሁ ስለተከታተላችሁን እያመሰገንን ሌሎች ያሱና ፕሮግራሞች ኢንሻአላህ ይቀጥላሉ። እኛ ከወዲሁ እንሰናበታለን። ይህ ፕሮግራም ሁሌም ጁሙዓ ምሽት 3 ሰዓት እንዲሁም ደግሞ እሁድ ቀን 7 ሰዓት ላይ የሚተላለፍ ሲሆን በተመረጡ ቀናቶች እነዚህ ሁለት ፕሮግራሞች ይደገማሉ። በተለመዱ አድራሻዎቻችን በኩል ጥያቄዎቻችሁን አድርሱን። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።